እስከ ዛሬ የከፈልኩት መስዋዕትነት ልጄ ይለኛል እንዴ? አሁን ነው።
በጣም አንቺ አይመለከትሽም። በቃ እኔ ልጄን ያለ አባት ማሳደግ አልፈልግም። በቃ
የእሷን ማህፀን ልትከራዩት?
እኔ እንደውም እንድትወልደው ነበር ፈለኩ። በቃ እኔ ቆርጫለሁ። በቃ የመጣው ይምጣ፣ እኔ እቀበላለሁ ምናምን አልኳት። እሷ ደግሞ በጣም ትፈራ ነበረ። በቃ አባትየውም አይተውም እኔም አልተውም። እንግዲህ አንድ ቀን ይገሉኛል ብዬ ነው ያሰብኩት።
እሱ ሳይሆን የኔ ጥያቄ እና የእናንተ ግንኙነት የፍቅር ነው ወይስ ምንድን ነው የሚባለው? የእሷን ማህፀን ልትከራዩት?
እኔ ማን ስለሆንሽ ነው ሲጀመር እኔ የወለድኩትን ልጅ የምሰጥሽ? ማን ስለሆንሽ ነው እንዴ? እኔ አምኜ እንዲባረኩት አንተ ባለትዳር ነበርኩ ትላለህ? ውሸታም ነህ፣ የምር በጣም ነውረኛ ነህ፣ ባለጌ። ትንሽ አይከብድሽም? ለህሊናሽ ራሱ ሴት ልጅ አይደለሽም? ኧረ ዝም በይ። ምን አይነት ቆሻሻ ነው? አቦ በእናትህ ወደዛ በልልኝ። በጣም አንቺ አይመለከትሽም። በቃ እኔ ልጄን ያለ አባት ማሳደግ አልፈልግም። በቃ
ውሳኔ
ነገሮቹን እኮ እንትን አልከው፣ አፈጣጠንከው።
መፍጠን አለ።
ያው አሁን እንዳልከው አሁኑን ካልታወቀ ብለህ የምትለኝ ከሆነ
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ በግራና በቀኝ ዛሬ ይዤላችሁ የመጣሁት ያው በክፍል አንድ ዝግጅታችን ላይ ያያችሁትን ቤተሰብ ነው። ያጋጠመን ነገር ትንሽ ውስብስብ ስለነበረ እዚህም አንዳንድ ነገሮች ተፈጥረው ነበረ። ምን ተፈጠረ የሚለውን እስቲ ወደኋላ ሄደን አይተን እንመለስ። ቆይ ቆይ፣ ኧረና ተረጋጊ እንዴ!
አይዞሽ አይዞሽ፣ ተረጋጊ።
የልጅነት ባለቤቴ ነበረ። አንደኛ እኔ የተወካይ ልጅ አይደለሁ፣ ይፈራሉ። የባለስልጣን ልጅ ናት። ወጥቶ እኔ ደግሞ በቃ የታባቱ ምናምን እያለ እንትን እያለ ሲወጣ ምንድን ነው ብዬ ተከትዬ ሲወጣ እሱ ነው ለካ። ከዛ አሯሩጦት በቃ የትና የት እግዚአብሔር ነው ያተረፈው የዛን ቀን እሱ እንጂ አስበው father ም እስር ቤት ይገባል፣ ልጁም እንደዛውና እንደነገርኩክ እሱ አይደለም የገፋፋው እኔ ነኝ። ማለት እሱ መገፋፋ ሲኖርበት እኔ ነኝ የገፋፋሁት። በቃ እኔ ያንተ ልጅ ማለት የኔ ልጅ ነው እና ወልደክ እንድትመጣ እፈልጋለሁ ብዬው ከአመት በላይ ነው በቃ የገፋፋሁት ማለት ነው። ፋቶ የኔ ነው። በእርግጥ
ምን አገባኝ እንዴ ያረገሽ እኔ እና ቀነኝ እንዴ።
እንዳያችሁት እንግዲህ ከዚህ ቤተሰብ ጋር በነበረን ቆይታ አንዳንድ ነገሮች ተፈጥረው ነበረ። የተፈጠሩት ነገሮች አሳዛኝም ነበሩ። ብዙ ተመልካችም ሲጠይቅ ነበር። ነፍሰ ጡር ሴት በዚህ አይነት ሁኔታ እንዴት ትነግሯታላችሁ? ለእሷስ ጤናና ደህንነት አታስቡም ወይ ብለውናል። Actually ቪዲዮን cut ስላደረግነው ነው እንጂ ይህን ያህል ያን በሰዓቱ ጉዳትም ያልደረሰባትም። ከዛ በኋላም ብዙ አውርተናል። እዚህም ቁጭ ብለን በሰፊው ስለ ነገሮች ተነጋግረናል። ከወጣም በኋላም ስናወራ ነበረ። እንግዲህ የታሪኩ ባለቤት የሆነውን ባልም አካተን ዛሬ እዚህ ቦታ ላይ ተገኝተናል። ነገርን ከአንድ አቅጣጫ ብቻ ሰምቶ መፍረድ አይቻልም እና ምንድን ነው ታሪኩ፣ በእነሱ side ስ ያለው ነገር ምንድን ነው የሚለውን ዛሬ እንድንሰማ ነው እዚህ የተገኘ ነው። ትናንትና በነበረን ፕሮግራም ከሷ ብዙ ነገር ሰምተናል። ከልጅነት ጀምሮ ያለውን የፍቅር ግንኙነት የነበራቸውን ነገር በአጠቃላይ ሰምተናል ከሷ። እንግዲህ በአንድ side ብቻ ነገርን ሰምተን አንፈርድም እና እስቲ በዚህ side ዛሬ ያለው story ምን ይመስላል የሚለውን እንድናወራ ፈቃደኛ ሆኖ እዚህ ተገኝቶልናል። እንግዲህ ምንድን ነው እዚህ ደረጃ ላይ ያደረሳቸው ሂደት የሚለውን በደንብ የምናጣራ ይሆናል። እኛም መፍትሄ ይሆናል ብለን ይዘን የመጣ ነው የመፍትሄ ሀሳብ አለ። እነሱም ጋር ሀሳብ ይኖራል ብዬ አስባለሁ። ያለውን ነገር አጠናክረን የምንወጣ ይሆናል። ዛሬ መፍትሄ ላይ እንደርሳለን ብዬ አስባለሁ። እሺ፣ ግን ከዛ በፊት ባላስቸግርሽ አንቺ በነፃነት ታሪክሽን እንደነገርሽን እሱም በነፃነት ታሪካቸውን እነሱም እንዲነግሩን ካላስቸገርኩሽ ትወጪልናለሽ። በገዛ ቤትሽ ውጪ ማለት ቢከብድም። እሺ፣ እሺ፣ thank you, thank you በጣም።
ከባድ ነበረ። ማለት እኔ እንዲህ አልጠበቅኩም፣ እንዲህ ነው ብዬም ያላሰብኩት ነገር ነው የተፈጠረው። እና ወደ ቤት ስሄድ በጣም ነው የተናደድኩ። የሆነ አላ ምገለው ነው የመሰለኝ ማለት ነው። ግን አልችልም እና ሄደን በጣም ተጨቃጨቅኩኝ ምናምን ነገር፣ ግን በቃ የሆነ የማልችለው ነገር ነው። እንዲህ አይነት ይደብቀኛል ምናምን ብዬ አስቤ አላቅም ነበር። እንዲህም አይነት ህይወት አለው ምናምን ብዬ አንድ ቀን አስቤ አላቅም። ምክንያቱም ከእኔ ሲቀርበኝ እንደዛ እንዳልሆነ ነበር የማውቀው። እና ለእኔ በጣም ከባድ ነበር። በጣም ነው እየተጨቃጨቅ ነው። እና መልሼ ሳስበው ደግሞ ምንም አይነት መሄጃ የለኝም እና ከእሱ ጋር የመስማማት እና መብቴው ምንድን ነው? ግን የምር በጣም በጣም ነው ውስጤን ያሳመመኝ። ማለት ያልጠበቅኩት ነገር ነው። አሁን ላይ እንደዚህ እርጉዝ ሆኜ ምንም መብት የለኝም። በቃ ምንም መሄጃ የለኝም እና በጣም ከባድ ነው።
Sorry፣ አንቺ ላይ በደረሰው ነገር እኛም አዝነናል። በጣም በጣም sorry። እንግዲህ የታሪኩ ባለቤት ምንድን ነው የሚባለው፣ ትልቁን ድርሻ የምትይዘው አንተ ነህ እና ከአንተ ጋር እስቲ ሰፋ አድርገን እንድንጨዋወት ራስህን አስተዋውቀኝና።
እሺ፣ አመሰግናለሁ። መኳንንት እባላለሁ። ያው ታሪኩን እንደሰማኸው ነው። አሁን ከእሷ ጋር ነው ያለሁት ለጊዜው። ያው በፊትም ትዳር መስርቼ እንደነበረ ያው ያለው ነገር የምታውቀው ነገር ነው።
ራስን ማስተዋወቅ በጣም ከባድ ነገር ነው። ብዙ ሰው ራሳችሁን አስተዋውቁ ስላቸው እንደዚህ ሲቸገሩ አያለው። እንግዲህ ምን መሰለ፣ ስለ አንተና ስለ ባለቤትህ አዱን ነው ባለቤትህ ብዬ መጥራት ያለብኝ ማንን እንደሆነ አላውቅም። ግን ባለቤትህ እያልኩኝ ወይዘሮ አስቴርን ጠራቸዋለሁ። ምክንያቱም እሳቸው በሰፊ ትዳር ከአንተ ጋር መስርተዋል፣ ህጋዊ ትዳር አላቸው። ስለዚህ ባለቤትህ ማለት እችላለሁ። እስቲ ግን ወደ ኋላ እንሂድ። ከወይዘሮ አስቴር ጋር ያሳለፋችሁትን ውጣ ውረድ ምናምን ብዙ አውርተንበታልና እስቲ አንተ ደግሞ የራስህን ቤተሰብ ሁኔታ ጨምሮ እስቲ background ህን በደንብ ንገረን እስቲ።
ያው ማለት እንደ ማንኛውም ሰው መካከለኛ ገቢ ካላቸው ቤተሰብ ጋር ነው ተወልጄ ያደግኩት። አባቴ ያው የመንግስት ሰራተኛ ነው። ወደ ገርጂ ጋር የመንግስት መስሪያ ቤት አለ። ይሄ ትልቁ የባስ መስሪያ ቤት የለም፣ ዋናው መስሪያ ቤት እዛ ነው የሚሰራው። እና ያው እናቴም ደግሞ የቤት እመቤት ነች። ያው በአባታችን ነው ሁላችንም የምንተዳደረው። እኔም ደግሞ ያው ተማሪ ነኝ፣ በዛ ሰዓትም ደግሞ ልጅ ነኝ። ስለዚህ ያው እንደ ልጅ ነው እዛው ሰፈር ውስጥ ስጫወት፣ ባለኝ ጊዜ ደግሞ እናቴንም እላላካታለሁ ምናምን እንደዛ እያልኩ ነው የምኖረው። እዛው ወደ ገርጂ ጊዮርጊስ ቤተክርስቲያን እንትን ትምህርት ቤት አለ elementary፣ እና እዛ ነው ትምህርቴን የጀመርኩት። እና እዛ elementary ን እዛ ነው የተማርኩት። ያው በኋላ ያ ትምህርት ቤቱ elementary ብቻ ስለነበረ ወደ high school ወደ ለብ ተቀያየርን እና እዛ ተዘዋውሬ በምማር ሰዓት አጋጣሚ ሆኖ ከአስቴር ጋር ተዋወቅን።
እንደው ትውውቃችሁ ምን ይመስል ነበረ? ከዛ በፊት ታውቃት ነበር ወይ? ምናልባት ሰፈራችን አንድ ነው ብላኝ ነበር እሷም እና ከዛ በፊት ታውቃት ነበር ወይ?
አይ፣ ከዛ በፊት አላውቃትም። ያው ትምህርት ቤት ነው የተዋወቅነው፣ ግን አጋጣሚ ሆኖ ግን አንድ ሰፈር ነበርን። ያው እንዳልኩህ ነው፣ እኔ ብዙም እንትን አለ ከቤት እወጣለሁ፣ ትምህርት ቤት ነው ወይ ለእናቴ እላላካለሁ። እንደዚህ የውጭ ሰው አይደለሁም፣ ብዙ ጊዜ ያው በቤት ውስጥ ያደኩ ስለሆንኩኝ እዛ ትምህርት ቤት ከተዘዋወርኩ በኋላ ከእሷ ጋር የመተዋወቅ እድል አገኘሁኝ። በአጋጣሚ ስትነግረኝ ደግሞ የአንድ ሰፈር ልጆች ነን። በቃ ከዛ በኋላ መላመድ መጣ። በየቀኑ አብረን ነው ትምህርት ቤት የምንሄደው የምንመለሰው። ጥናትም አብረን እናካሂዳለን፣ እናጠናለን ምናምን። ያው በዛ ሂደት ላይ አብረን መዋል ስንጀምር፣ እየሄድን ስንመጣ፣ እያጠናን ስንመጣ ያው ብዙ መላመዶች መጣ። ከመላመድ የመነጨ ደግሞ ሳናውቀው ወደ ፍቅር ተቀየረ። እና ትንሽ ደግሞ ያው ያስፈራ ነበረ። ልጅቷን ቤተሰቦቿ ትንሽ ያው የባለስልጣን ልጅም ስለሆነች ደፍሮም ወደዛ ለመግባት ያው ያስቸግር፣ ግን አልቻልንም። በቃ ሁለታችንም የሆነ ጥሩ ስሜት ስለነበረን በቃ ሳናውቀው ወደዛ ወደ ፍቅር ግንኙነት ውስጥ ገባን።
እንደው የፍቅር ግንኙነት ከተጀመረ በኋላ የነበራችሁ ነገር ምን ይመስል ነበር? እንዴትስ የቤተሰቧ ማንነት ጫና ላደረገብህ የሚለውን ንገረኝ እስቲ።
አዎ፣ ማለት ወደ ፍቅር ለመግባት ራሱ ትንሽ ጊዜ የፈጀው ፍራቻ ነው። የቤተሰቦቿን ፍራቻ ወደዛ እንትን እንዳንል፣ ትንሽ ደግሞ የኔም ቤተሰብ ደግሞ እንደምታውቀው ዝቅተኛ ቤተሰብ ነው። ያለመመጣጠንም አለ። ግን በቃ ሁለታችንም እየተቀራረብን ስንመጣ ነገሮች ሁሉ እየረሳነው መጣን። እና ፍቅሩ እየጨመረ ሲመጣ የኔም ፍርሃት በቃ እየቀነሰ መጣ። የፈለገ ነገር ይምጣ የማለቱ ሁኔታ፣ ምክንያቱም ከእሷ ጋር ተለይቼ እንትን ማለት አልችልም። በቃ በጣም ተላምደናል። አሁን እኔ ከምነግርህ በላይ ነው። በጣም እንቀራረባለን። በጣም ነው እሷ ለኔ ያላት ነገር በጣም ጥሩ ነው። እና
ይበልጣል ከዛ ከቤተሰቧ background የበለጠ ፍቅር ስላለ ምንም ለመጋፈጥ ዝግጁ አደረገ።
አዎ፣ እኔ አሁን ፍቅር ሀያል ነው ምናምን ነገር የሚሉት ነገር አይገባኝም ነበር። ዝም ብሎ ለትረካ ይመስለኝ ነበረ። ግን እዛ ጋር ከገባሁበት በኋላ እንትን አልኩኝ፣ በቃ አመረርኩኝ። በቃ የመጣው ይምጣ ብዬ ወሰንኩኝ። ምክንያቱም ያው ፍቅር መስዋዕትነት ይጠይቃል። አልጋ በአልጋ አይሆንልህም። ያው የእኛ ትንሽ ከበድ የሚያደርገው የእሷ ቤተሰቦች ትንሽ ባለስልጣን መሆናቸው ነው እንጂ የኑሮ ልዩነቱ አይደለም ያከበደብን። እና እንደነገረችኝ ከሆነ ደግሞ አባትየው በጣም ሀርደኛ ናቸው። ለቤት አንድ ልጅ ስለሆንኩኝ በቃ ከአይኑ እንድጠፋ አይፈልግም። በጣም ነው የሚቆጣጠረኝ ምናምን ነገር ትለኛለች። ብቻ ግን በቃ በዛም በዚህም ብዬ አገኛታለሁ። በቃ ያለሷ እንትን ማለት አዎ፣ እንዴ ሳላያት የሆነ ሰዓት ደቂቃ ራሱ ካለፈ በጣም ነው የሚጨንቀኝ።
ከባድ ነው።
እና ያው ደግሞ በዛ ጊዜም ደግሞ እንደዚሁ ቶሎ ቶሎ የምትገናኝበት ቴክኖሎጂም የለም።
የለም።
አዎ፣ የግዴታ በአካል ነው የምትገናኘው።
እሱ ነው ከባድ። በአካል ሄደህ ሰፈር ሄደህ ካልሆነ በቤት ስልክ ካልሆነ በቃ ምንም መገናኘት የለም።
አዎ። በጣም በጣም፣ እና ይጨንቀኝ ነበረ ሳላገኛት ትንሽ ደቂቃ ካለፈ ማለት ነው። ያው ፍቅሩም በእኔ ሳይብስ አይቀርም መሰለኝ እና በጣም ነው የሚጨንቀኝ፣ በጣም ነው የምትናፍቀኝ።
እንደው አስቴር ብዙ ነገር ሳትደብቅ ነግራናለች እና አባቷ በጣም ጫና ያደርጉብህ እንደነበር፣ በሽጉጥ እስከ ማሯሯጥ ድረስ እንደደረሱ፣ አሳስረው እንደሚያውቁ ነግራኛለች። እና እስቲ ያ ጊዜ ምን ይመስል ነበረ? እሱን እስቲ በደንብ ንገረኝ።
ያው አሁን እሷ የምታውቀው የተወሰነ ነገሩን ነው። አባቷ በጣም እንዳልኩክ በጣም ኃይለኛ ሰውዬ ነው። ኮስታራ ናቸው እና ለእሷ እንደውም የነገርኳት ትንሹን ነው እንጂ በጣም
ከዚህ የበለጠ በደል አድርሰውብሃል?
አዎ በጣም፣ እንዴ እኔ እኮ ስንቴ ዱርዬ እየላኩ አስደብድበውኛል።
Literally እንዲደበድቡ ተልከው?
አዎ፣ ኧረ በጣም ብዙ ሰው ብዙ ጊዜ ተልኮብኝ ተደብድቤ ፊቴ ሁሉ አባብጦ ምናምን ቤት።
ተዋት ነው በቃ።
በቃ ተዋት ነው፣ ከልጅ ጋር ራቅ ነው፣ አጠገቧ እንዳትደርስ ምናምን ነው የሚሉኝ እና ምንም ሊረዱኝ አልቻሉም። ያው ደግሞ የድሮ ባህል አለ አይደለ፣ የሆነ እኩያሽን ምናምን የሚባል ነገር፣ ያ ነገር ተጽዕኖ አድርጎባቸው ይሁን አላውቅም። በቃ በየቀኑ በየጊዜው ነበረ ልጆች እየላኩ የሚያስደበድቡኝ። ግን እሷ ስትጠይቀኝ ደግሞ እዋሻታለሁ። ምክንያቱም እሷን ማስጨነቅ አልፈልግም። በቤተሰብ ያለውን ነገርም እንትን ማለት ስላልፈለግኩኝ አይ ከልጆች ጋር ተጣልቼ ነው በቃ የሆነ ሰበብ እየፈጠርኩኝ እነግራትና በቃ እንዳትጨነቅ አረጋታለሁ። እንጂ እሷ እንደውም የምታውቀው ከዚህ በፊት ማሳሰራቸውን አንዴ ነግሬያታለሁ። በቃ ሲብስብኝ ነገርኳት። እንዳሳሰሩኝ 3 ቀን ነው ምናምን እንደዚህ ታስሬ ወጣሁኝ። እንደዚህ እንደዚህ አይነት ነገር ግን ብዙ ጊዜ ታስሬያለሁ ያልነገርኳት።
እባክህ።
አዎ በቃ ሰውየው እንዳልኩ ነው። ምንም ችግር የለባቸውም። ያስይዙክና ለፖሊስ ሰጥተውክ ጣቢያ ውስጥ በቃ አቆዩት ምናምን ነገር ሲፈልጉ ነው የሚያስፈቱ።
ማንም የሚጠይቅም የለም፣ ፍርድ ቤትም አትቀርብ ምን አትል ማለት ነው።
አረ እንደዛ የለም፣ እንደዛ ብሎ ነገር የለም። በቃ ያወስዱኝና ከዛ መልሰው ደግሞ እንደዛው ሲያዩኝ አሁንም መልሰው ያሳስሩኛል። ችግር የለባቸውም በቃ።
ወይኔ።
እና በጣም ኃይለኛ ሰዎች ናቸው። ቤተሰብም በጣም እንደዚህ ተጨንቆ በቃ እና እንትን ለምንድን ነው ማተዋት ሁሉ ቤተሰብ በጣም ጫና አድርገውብኝ ነበር። ግን እኔ ቤተሰቦቼንም መስማት አልፈለኩኝም። አረ አልችልም እኔ ከእሷ ጋር መኖር በወቅቱ እንደነገርኩ እኮ እኔ ደቂቃ ትምህርት ልንሄድ ደቂቃ አርፍዳ ብትመጣ በቃ በጣም ነው የሚጨንቀኝ። እና ከእሷ ጋር ከእኔም በቤተሰብ ጫና አለ። ለምንድን ነው ማቷ ምን እስክትሆን ነው የምትጠብቀው ምናምን ይሉኛል።
ከአንተ አይበልጥም እኮ።
አዎ እንደዛ ይሉኛል። እኔ ደግሞ አይታየኝም። እኔ የሚታየኝ እሷ ብቻ ነች። በቃ መልሼ እዛው ነው። እና አባትየውም በጣም በደል አድርሰውብኝ በጣም ግን ለእሷ ደግሞ መንገሩ የባሰ ጭንቀት መጨመር ነው እንጂ በጣም ብዙ ጊዜ አስደብድበውኛል። ፖሊስ ጣቢያ ወስደው አሳስረውኛል። ቀስ ደስ ሲላቸው እንትን ይላሉ። በቃ ልቀቁት ምናምን በስልክ ነው ጨዋታው፣ ምንም ችግር የለውም። በመልእክት ይነግሩታል፣ ያስገቡኛል፣ ይበቋል፣ ልቀቁ ካሉ ይለቁኛል። ከዛ
ቤተሰብ ምን ይላል በዚህ ሁሉ መሀል እንግዲህ አንተ እንደዚህ እየተሰቃየ እያየ?
ቤተሰብማ ያው ወላጅ አይደሉ ይጨነቃሉ እኮ ደግሞ ጥየቃም ይንከራተታሉ። እነሱንም አሰቃይቻቸዋለሁ። እሱማ በየጊዜው መታሰር ነው፣ መደብደብ ነው። ብዙ መከራ ነው ያሳለፍኩት። ግን ለእሷ ስል ነው ለፍቅር ስል ያ ሁሉ መከራ ተቋቁሜ
በዚህ ሁሉ መሀል ግን ቢቀርስ ምናምን ብለህ አስበህ አታውቅም?
አዎ የሆነ ጊዜ ምርር አለኝ። በቃ ድብደባውም በዛ። በቃ እንዴ እረፍት የለኝም። በቃ ከድብደባው አረፍኩ ስል ደግሞ ወስደው እስር ቤት፣ እስር ቤት ደግሞ ለማንም ሰው አልመኝም። እስር ቤት ውስጥ ያለው ስቃይ
በዛ ልጅነት ደግሞ ሲሆን
ኧረ በጣም እና እንደገና ደግሞ ቤተሰቦችም የእነሱን ጭንቀት ስታይ በጣም ነው አንተም አይምሮ ይረበሻልና በእኔ ጣጣ ለምንድን ነው ቤተሰቦቼን እንደዚህ ማሰቃየው ምናምን ብዬ በቃ አንድ ጊዜ አሰብኩኝና ልተው ብዬ ግን አልቻልኩም። በንጋታው እነሱ ሰፈር ነው የተገኘሁት። በቃ አባትየውም አይተውም እኔም አልተውም። እንግዲህ አንድ ቀን ይገሉኛል ብዬ ነው ያሰብኩ። በቃ
ልጃቸውን መያዝ አይቀልም እንዴ? ምንድን ነው አንተ ጋር እንደዚህ የሚያመላልሳቸው? ማለት እኛም በልጅነታችን እንደዚህ አይነት አባቶች ጋር face አድርገን እናውቃለን። ግን እዛው የራሳቸውን ልጅ መያዝ ይቀላል እንጂ አንተን እንደዚህ ማሰቃየት ተገቢ ነው ብዬ አላስብም።
አዎ እሷንም ዝም ይላሉ ብዬ አላስብም። ገባ ምክንያቱም እነሱ ጋር ሁኔታዎች ነገሮች ሁሉ ህግ አላቸው፣ በህግ ነው የሚመሩ፣ ጥብቅ ናቸው። እና እሷም ጫና አለባት። እንደዚህ በቀላሉ እንትን የምትል አይደለም። ምክንያቱ ስትወጣ የት ነሽ መባሉ አይቀርም። የሆነ ቦታ ቆይታ ስትመጣ ከትምህርት ሰዓት ውጭ ከሆነ የት ቆይተሽ መጣሽ መባሉ አይቀርም። ያው ትንሽ እሷ ላይ ቀለል የሚያደርግ ይመስለኛል። አንድ ልጅ ስለሆነች ጨክነው አይጨክኑም። እኔ ባዳ ነኝ። ደግሞ ሌላ ይሄ ካልቸራችን ደግሞ አለ። አይመጥንሽም ምናምን የማን ዘር ነው ምናምን የሚሉት ነገር አለ። ብዙ ያ ሁሉ ነገር ተወሳስቦ በቃ እኔ ላይ በጣም ብዙ መከራ ነው ያሳለፍኩት። ግን በቃ እሷ ደግሞ እንድትጨነቅ አልፈልግም። በጣም ነው የምሳሳላት። እና በቃ በጣም ሲብስብኝ አንዳንዱ ነገር እሷም ደግሞ አጥብቃ ጠይቀኛለች ፊቴን ስታይ ያው አንዳንዴ የምታውቀው ፊት ሲቀየር ስታይ ፊቴ ላይ ይነበባል ይመስለኛል። እሷ አጥብቃ ትጠይቀኛለች። በዋሻትም ራሱ አይ ዛሬ ልክ አይደለም ንገረኝ ብላ ስታፋተኝ በቃ አንዳንዱን እነግራታለሁ እንጂ እንደዚህ በጭራሽ አልነግራትም።
አብዛኛውን እንትን
እዛው ራሴን ችዬ ነው እንትን የምለው እና ከምነግርህ በላይ በጣም በጣም።
እሷንም ጠየኳት። እንደዚህ በደልና ጫና ባይኖርባችሁ የልጅነት ነገር ሆኖ የሚቀር ይመስለኝ ነበር ይመስለኛል ብያት፣ አዎ እኔም እንደዛ እነሱ ናቸው የበለጠ ያበረቱን የሚል መልስ ሰጥታኛለች። እና አንተ ምን ይመስልሃል? እልህ ነው የተጋባው ከእነሱ ጋር ወይስ ፍቅሩ ነው እንትን ያለ?
አዎ ግን ያው ማለት ፍቅሩ እንዳለ ነው። ግን አንዳንድ ጊዜ ደግሞ ያላመንክበትን ነገር አድርግ ብለው ሰው ሲያስገድድህ እንዴ እንዴት የሚለው ጥያቄ ራስ ላይ ይፈጠርና በቃ እዛ ነገር ላይ እንደውም ትሳባለህ።
ሰው አስገድዶ
ሰው እኮ በተፈጥሮ
የተከለከለበት ቦታ ነው የሚገኘው።
አዎ የተከለከለው ነገር በቃ ላይ ነው focus የሚያደርገው እና እኔ ምንም በቃ አልሰማቸውም። በቃ ምንም መስሎ አይታየኝም። እንደውም የባስ እየጠነከርኩ እየጠነከርኩ ነው የምሄደው። የጓደኞቼ ራሱ ይተርቡኝ ነበር። ይሄ ልጅ ዱላ ወፈረ እንደዛ ሁሉ አባብጬ ስለሚያዩኝ ሁል ጊዜ ይሄ ልጅ ተስማምቶታል ዱላ ወፈረ ይሉኛል። ግን በቃ አሁን ሳስበው እኔ አሁን ላይ ሁኜ ሳስበው ያ ነገር እንትን በቃ ውስጤ እንትን አይልም አይሰማውም። ምክንያቱም በቃ ለፍቅር የከፈልከው ዋጋ ነው። ፍቅርም ደግሞ እየጣፈጠ የሚሄደው እንደዚህ የሆነ የምትከፍለው መስዋዕትነት ሲኖረው ፍቅርም ራሱ እየጣፈጠ ነው የሚሄደው፣ እየጠነከርክ ነው የምትሄደው እና እንትን አላልንም የባስ እየጠነከረን ነው። እሷም ደግሞ ታጠነክረኛለች። የእሷ ብርታት ባይኖር ብቻዬንማ እንዴት ተስፋ አልቆርጥም። እሷም ትልቅ አስተዋጽኦ ስላደረገች ነው እና ለጥንካሬያችን ሆነን እንጂ ወደኋላ አልልም።
በጣም ይገርማል። የእናንተን story ስሰማ ትላንትናም ለእሷ ስላት ነበርና የሆነ የአማርኛ ፊልም እየተተረከልኝ ነው የሚመስለኝና በዚህ ሁሉ መሀል ብዙ ነገር ተፈጥሯል። እንግዲህ እናንተ ከውጤት ማጣት ጀምሮ ብዙ ነገር ተፈጥሯል ብላኛለች እና የነበረው ስሜት እንዴት ነው? ቤተሰብ ጋር ውጤት ማጣታችሁ ምክንያቱስ ምንድን ነው ብለህ ታስባለህ የሚለውን እስቲ በሰፊው አጫውተኝ።
አዎ ማለት እኔ elementary እያለሁኝ ውጤቴ ደህና ነበር። ወደ high school ከተቀየርኩ በኋላ እሷ ጋር ከተዋወቅን ከሆነ ጊዜ በኋላ ነገሮች ትኩረቴ ሁሉ ወደ እሷ ሲሆን እየቀነሰ መጣ ውጤቶቼ እና ቤተሰብም ራሱ እንዴ ይሄ ልጅ ምን ነካው ምናምን ነገር እስኪሉ ድረስ ማለት ነው። እና በጣም ተጽዕኖ ፈጥሮብናል። ያው ልጅነት ስላለ ስሜታዊ ነው የምትሆነው፣ ነገሮችን ወደኋላ ወደፊትም ወደኋላም አታስበውም። አሁን ፊት ለፊት ያለውን ነገር ላይ ነው የምታስበው እና ያው ለጥናት ብለን ራሱ ስንገናኝ ብዙም አናጠናም። ያው እኛ ፍቅራችን ላይ ነው ትኩረት እያደረግን ያለነው እና እሷም ደህና ነበረች ትምህርት ላይ። በቃ ይመስለኛል እንደኔው ነው እሷም ትምህርቱ እንትን እያለ እየቀዘቀዝን ስንመጣ ትኩረታችን ወደ ፍቅር ብቻ ሲሆን ውጤት ከየት ይምጣ? እና የሁለታችንም ውጤት ብዙም አጥጋቢ አልነበረም፣ ወደ ዩኒቨርሲቲ የሚያሳልፈን አልነበረም። እና በቃ እንደዛ ሆነን ደግሞ ያው ምን እንደምናደርግ ራሱ ግራ ገባን። የግል ትምህርት ቤትም ለመግባት እኔ አቅም የለኝም። ያው እንዳልኩህ ወላጆቼ አነስተኛ ገቢ ስላላቸው እንደዛ ማስተማር አይችሉም። ያለኝ እድል ስራ መፈለግ ምናምን ነው። እሷ ትችላለች በርግጥ ያው የራሷ ምክንያት ነው እንዳትማር ያረጋት እንጂ እሷ ቤተሰቦቿ በደንብ የግል ትምህርት ቤት አስገብተው ማስተማር ይችላሉ። ከዛ በዛ መሃል ነው እንግዲህ እንደዛ እየቆየን ብዙ ነገሮችን ለመቋቋም ሲባል ስራም ምናምን አሰብን። እሷም እንደዛ አሰበች፣ ግን ያው ከቤተሰብም ደግሞ ፈቃደኛ አልሆኑም። እሷ ትምህርት ላይ ብቻ እንድታተኩር ነበር ሲመክሯት የነበረው። እንደገና ያው ጫናውም አለ እንዳንገናኝም ደግሞ እሷ ትምህርት ላይ ብቻ ብታተኩር ከእኔ ጋር አትገናኝም ብለው ስለሚያስቡ ወደዛ ነገር በጣም ይገፋፏት ነበር። እኔም ደግሞ ያው ስራ ያገኘሁትን ስራ ለመስራት እያልኩ ግን ስራ ብዙም አላገኘሁኝም፣ ቤት ነው የተቀመጥኩት።
እንደው የእናንተን ውጤት ማጣት ተከትሎ መገናኘት እስክታቆሙ ድረስ ደርሳችሁ ነበር። ከዛም አልፎ ተርፎ ደግሞ እሷ ትላንት እንደነገረችኝ እርግዝና ተፈጥሮ በማይሆን መንገድ እርግዝናዋን አጨናግፋ ነበር። እንዴት ነው ከዛ በኋላ ግን ህይወት የቀጠለው?
አዎ፣ ማለት 12 ከጨረስን በኋላ ያው ሁለታችንም እንደነገርኩ ቤት ቁጭ ብለናል። እኔም ትምህርት መቀጠል አልቻልኩኝም። እሷም በራሷ ምክንያት መቀጠል አልፈለገችም። ከዛ በኋላ በምን እንገናኝ? የመገናኛው መንገድ በቃ እንትን አለ፣ ተበላሸ። እና እኔ በጣም ጨነቀኝ። እንዴ እኔ ያለ እሷ መኖር አልችልም። ለደቂቃ ሳላያት የሚጨንቀኝ ሰውዬ በቃ ጊዜያቶች እየሄዱ መጡ። እና አባቷም ደግሞ ሀርደኛ ቢሆንም በቃ የመጣው ይምጣ ብዬ ወሰንኩኝ። በቃ አሰብኩኝ፣ በቃ ቢገሉኝ ነው ቢገሉኝ ይሻላል እንጂ እኔ ከእሷ ተለይቼ መኖር አልችልም ብዬ በቃ እሷን ፍለጋ መሄድ ጀመርኩኝ። ደግሞ ደግነቱ አንድ ጓደኛ አለቻት እና እሷ በጣም ነው የማመሰግናት። ምክንያቱም እሷ ባትኖር እኔ እንጃ ምን እንደማደርግ ራሱ አላውቅም ነበረ። እሷ ናት እንደ ድልድይ ሆና እያገናኘችን በቃ ያለው የእንትኔን የውስጥ የፍቅር እንትኔን እያስታገሰችልኝ የነበረችው እሷ ነች። እና በእንደዛ አይነት ሁኔታ ስንገናኝ ነገሮች እያመቻችልኝ ችልን በቃ ጥሩ እየሆነ ሲመጣ በአጋጣሚ ደግሞ አድርገነው የማናውቀው ነገር ተከሰተና እሷም አረገዝኩኝ አለች። በቃ በጣም ነው የጨነቀኝ። እንግዲህ አባትየው ሲሰሙ ምን እንደሚፈጠር አስበው። እንደዚህ ገና ለገና እስከዛ ድረስ ደግሞ በጣም እየተጠነቀቅን ነበረ። እንዲሁ ለአይን ራብ እንገናኛለን ምናምን እንጂ በውስጥ በምንም ነገር አልነበረንም። በኋላ ላይ ነው በቃ ያው መራራቁ ሲመጣ ፍቅሩ የባሰ ጨመረ መሰለኝ። ሳናውቀው አፈጠንነውና ያ ነገር ተከሰተ። እሷም አረገዘች። ከዛ እኔ እንደውም እንድትወልደው ነበር የፈለኩት። በቃ እኔ ቆርጫለሁ፣ በቃ የመጣው ይምጣ እኔ እቀበላለሁ ምናምን አልኳት። እሷ ደግሞ በጣም ትፈራ ነበረ። ከዛ አልነገረችኝም። ሳትነግረኝ የሆነ መድኃኒት ነገር ተጠቅማ ነው መሰለኝ ተጨናገፈ እና faint ነቀለች እሷ። ምክንያቱም ሐኪም ቤት ምናምን ሂዳ አይደለም፣ በህጋዊ ትክክለኛ እንትን ይዛ አይደለም እያደረገችው፣ ዝም ብላ ነው በቃ የጨነቃትን ነገር ነው ያደረገችው። ሰው ያማከራትና ልጅቷ ያልሆነ እንትን ውስጥ ገባች፣ faint ነቀለች። ከዛ ቤተሰቦቿ ሲሰሙ እሷን አፍሰው ሆስፒታል። ከዛ እኔን አባትየው እኔን ካልገደልኩኝ አለ። ድሮም በጧፍ ላይ ነው ያለው እንዲህ። ከዛ በኋላማ በቃ በጣም ተቸግሬ ነበረ። ካልገደልኩት ብሎ በጣም ብዙ ነገር አደረገኝ። ከዛ እሷም ደህና እየሆነች መጣች። ከትንሽ ጊዜ በኋላ የሆነች ስራ ነገር አገኘሁኝ እኔ። ከዛ ብዙም አልቆየሁኝም። በቃ የሆነች ደሰሳ ቤት፣ የሆነች በቃ ቤት አትለውም ብቻ ዝም ብሎ ለማረፊያ የሚሆን ቤት ተከራየሁኝና አብረን ካልኖርን አልኳት። ግን ያልነገርኩ ነገር ከዛ በፊት እንትን ወላጆቼ በቃ ከዚህ በኋላ ምን ሊመጣ ነው? ስለዚህ እናንተ ተዋዳችኋል፣ በቃ ምንም ማድረግ አይቻልም፣ እኛ ሽማግሌ እንላክ ምናምን ብለው አባቴን ነው እንደውም እንትን ያለኝ፣ እንደዛ አለኝ። ደስ አለኝ በቃ በጣም በቃ ትንሽ ጉልበት አገኘሁኝ፣ ተጽናናሁኝ። እና ያው ቤተሰቦቼ ይረዱኛል። በእርግጥ ለእኔ ካላቸው እንትን ፍራቻ ችግር ውስጥ እንዳልገባ ምናምን እንጂ እኔ ላይ ችግር የለም ነበር። በኋላ ላይ እነሱም ተመሳሳይ ሀሳብ ሆነ፣ አንድ ተገናኘ፣ ደስ አለኝ። እሺ አልኩኝ። በቃ እሷ አትስማ አልኩኝ። በቃ ተጨማሪ እንትን እንዳልሆነ ጭንቀት ነው የሚሆንባት። አሁን ካሁን ካሁን ሽማግሌዎች ሲመጡ አባቴ ምን ይላል እኔንም ገደለኝ ምናምን ብላ ነው የምታስበው። በድብቅ ተደረገና አናገሩት። አባትየው አንገራገሩ። በእርግጥ ዝም ብለው እሺ አይሉም፣ በቀላሉ የሚገኙ ሰው አይደሉም። ከዛ እሺ አሉ።
የጋብቻ ነው ሽምግልና?
ነው ወይስ ከአንተ ጋር ያላቸውን ግጭት ለማብረድ ነው የተላከው ሽምግልና?
ማለት እኔ የፈለግኩት አብረን እንዲሆን ሽምግልና ነበር። ግን የማይታሰብ ነገር ስለሆነ ቢያንስ ግጭቱን እናብርደው አሉና ያኛው እንትን ስለ ግጭቱ ሽማግሌ ተላከ፣ አባቴ ላከ፣ እንደምንም አቀዘቀዙት እና ነገሮች እንትን ሲበርዱ
ከዚህ በኋላ ምን ይመጣል ነው እነዚህን ልጆች ማስቆምም አይቻልም ነው።
በቃ አዋ እንዴ በተደጋጋሚ እንዴ ዝም ብለህ አንድ ሰውን እኮ መደብደብ ይሰለቻል አይደል? ወይ አንዴ ገለው ብትገላገል ይሻላል። እኔ አልሰማማ በቃ አባትየው በጣም ሰለቸው። ስለዚህ ወንጀል ውስጥ ሊገባ ነው። ልጃቸውም ደግሞ በእኔ ምክንያት የሆነችው ነገር አለ። ያን አስበው ይመስለኛል እና ነገሮቹን አበረዱ፣ ሰላም ወረደ። በኋላ ያው እንዳልኩ ያችን ቤት ተከራይቼ እየኖርን ለምን አብረን አንኖርም ምናምን የሚል ሀሳብ መጣና አዋራኋት። በቃ ያው ነገ እኔ እንግዲህ የመጣውን እቀበላለሁ እያለሁ እኔ ለምጄዋለሁ። ለእሷ ስል ነው ብዙ ነገሮችን እንትን ስል የነበረው። እሷም አላቅማማችም። በቃ እሺ አለችኝ። ግን ምንም የለም በእጄ ላይ። በቃ ያቺ አነስተኛ ደሞዝ ናት። እሷም ስንት ቀን እንደምታቆየንም አላውቅም። ከዛ ዝም ብለን በስሜት አይ ግን ልጅነት አንዳንድ ጊዜ በጣም እንትን ነው፣ ስትወስን ብዙ ነገር ማሰብ ያስፈልጋል። እና እኔ ብቻ እሷን ማግኘቴ ምናምን ብቻ ነው የማስበው እንጂ ሌላውን እንትን አላልኩም። ከዛ መጣች፣ ብዙም ራሱ አልቆየንም፣ 2 ወር 3 ወር እኔ እንጃ ብቻ ከ2 ወር ከ3 ወር በላይ አይቆይም አልቆየንም። በቃ ሳንቲሙን ማብቃቃት አልቻልንም። እና እንደዚሁ ከቤት አንዳንድ የሆነ ነገሮችም ድጎማ እየተደረገልን ምን እያለን እንደምንም ቆየን። በኋላ በቃ ማውራት አለብን ተባብለን፣ ምክንያቱም በእንደዚህ አይነት መዛለቅ አይቻልም። ፍቅር ብቻውን ደግሞ ምንም አይፈጥርማ። ቢያንስ የሆነ የምትኖርበት ገቢ የራስ ገቢ ያስፈልጋል። እና እኛ እንኳን ሊያኖረን ማያውለን እኮ ነው፣ ያው ፍቅር ነው። ይሄ ምንድነው ባቄላ ቆርጥመን ውሃ ጠጥተንም ቢሆን እንኖራለን የሚለውን እንትን ይዘን ነው። ግን በተግባር ስትኖረው ደግሞ ሌላ ነው። ከዛ እሷ ሀሳብ አመጣች፣ በቃ ወደ አረብ ሀገር መሄድ አለብኝ ምናምን የሚለውን ሀሳብ አመጣች። እኔ ግን መቀበል አልፈለኩም። ግን ችግር ደግሞ በግድ ሳትወድ በግድ በቃ እንድትቀበል ያደርግሃል። እዛ እኔ እንጃ ለቤተሰቦቿም ብዙም ያዋየቻቸውም አይመስለኝም አላውቅም። እሱን ነገር ግን በቃ ሀሳቧን ሳልፈልግ ተቀበልኩኝ። እና በቃ እሷ አረብ ሀገር ሄደች። እኔም ብዙ አልቆየሁም፣ በቃ አስጠላኝ ሀገሩ። እና እኔ እንደውም ማለት ልጆች ምናምን ሲያወሩ ስለምሰማ እንደዚህ በሱዳን አድርገህ ጁባ ገብተህ እዛ ቆይተህ በዛው ተሻግረህ በባህር ትሄዳለህ ሊቢያ ምናምን እያልክ ወደ አውሮፓ ትሄዳለህ የሚል እንትኖች ስለምሰማ በቃ ካልሄድኩኝ አልኩ። ደግሞ ሳየው ኪሴ ላይ ምንም ሳንቲም የለም። እንደምንም ብዬ ነው በቃ ወደ የአውቶቢስ ምናምን ነገር እንትን ብዬ ወደ ሱዳን ጠረፍ ነው የሄድኩት። ከዛ በኋላ እዛ ከወረድኩ በኋላ በእግር ነው የገባሁት ወደ ሱዳን። ደቡብ ሱዳን ገባሁኝ። አጋጣሚ እንደዚህ እየጠያየኩኝ ስሄድ አበሾች ያሉበት አካባቢ ደረስኩኝ እና እዛ ያው እዛ ያሉት ልጆች ትንሽ ረዱኝ። የሆነ ሳንቲም አዋጥተው እዚህ ለምን ሻይ ቡና ምናምን ነገር ጀመር አሉኝ እና
የት ነው ደቡብ ሱዳን ምን የሚባል ከተማ?
ጁባ የሚባል ከተማ። እዛ ስደርስ አበሾች ምናምን አገኘው። ያው እነሱም እንደዚሁ የኔው አይነት ሀሳብ ነው ያላቸው። ብዙ ጊዜ እዛ የሆነ ስራ ሰርተህ ሳንቲም ካጠራቀምክ በኋላ በዛ በባህር ምናምን አድርገህ ወደ አውሮፓ ትሄዳለህ፣ ሊቢያ ምናምን ነገር ገብተህ። እና በቃ እኔም እንደነሱ መመሳሰል ጀመርኩኝ። ያልሰራሁት ስራ የለም። ይሄ ምንድነው? የሆነ ዳቦ ቤት ገብቼ ሊጥ እስከ ማብኳት ስራ ሁሉ ሰርቻለሁ። እንደዚሁ ሌላ የቀን ስራም ሰርቻለሁ። እና ከሙቀቱ ጋር አልቻልኩትም። የጉልበት ስራ እዛው ነዋሪ ካልሆንክ ከዚህ በጣም ነው የሚከብደው ሙቀቱ። እና በኋላ አንዳንድ ልጆችም ረዱኝ። ያችን የሸቀልኩባትን ሳንቲም ይዤ ዝም ብዬ ሻይ ቡና ምናምን እንደዚህ ብስኩቶች እንትን እየሸጥኩኝ የተወሰነ ሳንቲም ማግኘት ጀመርኩኝ። እና በእንደዛ እየኖርኩኝ አንድ 2 አመት ሳንቲም አጠራቅሜያለሁ። አንድ 2 አመት ምናምን ቆይቻለሁ። ጥሩ ሳንቲም አጠራቅሜ በቃ አውሮፓ ልሄድ፣ አዎ በቃ በአውሮፓ ልሄድ እንዲህ እየተዘጋጀው ይሄ ደላሎች ምናምን በማፈላለግ ላይ እያለሁ የማላውቀው ስልክ ቁጥር ጠራ። እኔ ደግሞ ያው ከቤት ነው ብዬ ምንድነው ብዬ ደንግጬ ሳነሳ ያው ባለቤቴ ነበረች የደወለችው። አልጠበቅኩም፣ ደነገጥኩኝና ከዛ በቃ ደህና መሆኗን፣ ስራ ጨርሳ መጥታለች፣ እዚህ ራሷ የሆነ ስራ መክፈት እንደምትፈልግ እና ነገሮችን እያመቻቸው ስለሆነ ለምን አትመጣም አለች። ሁለት ልብ ሆንኩኝ። ለምን በቃ የለፋሁበት ነገር እንትን ጫፍ ላይ ደርሷል። በቃ እኔ አውሮፓ ልገባ ነበር።
ወደ አውሮፓ ልገባ።
አዎ በቃ እኔ አውሮፓ ገባሁ ብዬ ካሁን ካሁን በምል ሰዓት የስልክ መጣና ከዛ ሀሳቤን አስቀየረችኝ። በቃ ምን ታደርገዋለህ? ብዙ ጊዜ የለፋበት ፍቅር ነው። ያው የኑሮ ሁኔታ ነው እንድትለያይ ያደረገ እንጂ እኛ እኮ ለደቂቃ የምንለያይ ሰዎች አልነበረንም። ከዛ ተመልሼ
ተመልሰ መጣ። እዚህ እንግዲህ የተፈጠረው ነገር ሁሉ ተፈጠረ። ብዙ ተመልካችም ያውቀዋልና አንተ ተመልሰ ከመጣ በኋላ የነበረውን ነገር እንዳለ እሷ ስለነገረችን ተመልካች ያውቀዋል። እና እስቲ እንግዲህ አሁን እንዝለላቸውና እነዚህን ታሪኮቻችሁን አሁን እስቲ ስለ እናንተ እናውራ። እንዴት ነው እንግዲህ እሷ እንደነገረችን ከሆነ የወሊድ ችግር አጋጠማት። ከዛ በኋላ ፈቀድኩለት፣ ወጥተህ ወልደህ ይዘና አልኩት ትላለች። አንተና እሷ ግን የተለየ አይነት ግንኙነት እንዳላችሁ ከእሷም ጫፍ ጫፉን ሰምቻለሁ። እና እስቲ እሱ ላይ እናውራ። አሁን እንዴት ነበር ከእሷ ጋር ትውውቃችሁ ምን ይመስል ነበር የሚለውን ሁለታችሁም እስቲ ተራ በተራ ንገሩኝ። ወደ አንቺ ልምጣ። እሱ እንደው ብዙ ስላስወራሁት እስቲ ወደ አንቺ ልምጣ። የትና እንዴት ነው ትውውቃችሁ? ስንት ዓመት ፈጀ ትውውቃችሁ?
እንግዲህ ትላንት እንደነገርኩ ነው። አንድ መስሪያ ቤት ነበር የምንሰራው፣ እንደ የፓስታ ፋብሪካ ውስጥ ነው የምንሰራው እና እዛ ነው የተዋወቅነው። በጣም እንግባባ ነበር እና ትላንትም እንደነገርኩ ነው።
ስንት ዓመት ይሆነዋል ከተዋወቃችሁ?
እኔ ማለት ይሄን ሁሉ ነገር አላውቅም። እንደዛ እንዳረክ ለምንድን ነው ያልነገርከኝ? እንዲህ አይነት ታሪክ እንዳለክ ምንም የነገርከኝ ነገር እኮ የለም።
ስላለፈ ታሪክ ዛሬ እንድንጨቃጨቅና እንድንነጋገር አይደለም፣ ስለ ሁለታችሁ እንድናወራና መፍትሄ እንድንፈልግ ነውና እስቲ የጠየቅኩሽን ስለ ሁለታችሁ ትውውቅ ለምን አትነግሪኝም?
ይቅርታ እውነት ስለተናደድኩ ነው። ብቻ እንደነገርኩ ነው። ትላንት እንደነገርኩ ነው። አንድ ድርጅት ነበረ አንድ ላይ የምንሰራው እና ለ4 አመት ያህል ነው አብረን የሰራነው። እና ከዛ በኋላ ነው ከ2 አመት በኋላ እሱ በሹፍርና እኔ ደግሞ በ sales አንድ ላይ እንትን ፋብሪካው የሚያመርተውን ለሱቆች ምናምን እናደርስ ነበር ማለት ነው። እና በቃ ሁሌ አብረን ነው የምንውለው እዛ ላይ። መኪና ላይ ሲሆን ደግሞ አንድ ላይ ነው የምንውለው። ቁርስ ራሱ አሁን ከቤት ሳይበላ ከመጣ አብረን ነው የምንበላው፣ እዛ አብረን ነው የምንበላው። ማታ በዛው በመኪና ይሸኘኛል፣ እኔ ወደ ቤቴ ማለት ነው። እና ብዙ ጊዜ አብረን ነው የምናሳልፈው።
በዚህ ውስጥ ነው የተለማመዳችሁት ማለት ነው። እስቲ እኔ አንተም ንገረን እስቲ ትውውቃችሁ።
አዎ ያው እሷ እንዳለችው ሆኖ እኔ ያው እዛ እየሰራሁ እያለ ጎን ለጎን መንጃ ፈቃድ እማር ነበረ። እና ያን ስለሚያውቁ ያገለገልኩበትም ጊዜ ስላለ የቤቱ እንትን ስለሆንኩኝ ወደ ሹፌርነት አደግኩኝ። አጋጣሚ እሷም ደግሞ እንደዚህ ወደ sales ስታድግ አንድ ላይ ስራ የመስራት እድሉ ተገኘ። ያው በመኪና ሁለታችን ቀን ሙሉ ነው የምንዞረው። ያው የዛ የፋብሪካው ውጤቶችን ለማከፋፈል ፓስታው ምኑ በየሱቁ ለማከፋፈል ስንሄድ አብረን ነን። አብረን ደግሞ ስንሆን ያው ሰው ይግባባል መቼም አይደለ ተኮራርፈህ እንትን አትልም። ስታወራ ስትስቅ ስትጫወት ስትል እየተላመድክ ትመጣለህ።
ያው ጥሩ ጓደኛሞች ነበርን። ደግሞ ለእኔም ቀለል ያለችኝ እኔም ብዙም ከብዳት አይመስለኝም እና ተግባብተን የምንሰራ ሰዎች ነበርን። እና ያው አብረህ ስትውል መላመዱ ምናምን ሲመጣ።
እኔ ግን ጥያቄ የሆነብኝ የፍቅር ፍላጎት ነበር አንተን እዚህ ውስጥ የከተተ ስለተለማመዳችሁና ስለተፋቀራችሁ እንጂ እንደተባለው የልጅ ጥያቄ አይደለም ማለት ነው እዚህ ውስጥ እንድትገባ ያደርገህ።
ያው ስልክ
እንደውም ይሄን ጥያቄ አትመልስልኝ። ባለቤት ባለችበት ቦታ እነዚህን ታሪኮች መስማት አለባት ብዬ ስለማስብ ከዚህ በኋላ ያለው ታሪክ ውስጥ እሷም ትኑርበት እና ጠርቻ ልምጣ እንዴ። ተመልሰናል። እንግዲህ ተመልካቾቻችን ከከባድ እንቅልፍ ነው ቀስቅሼ የመጣሁሽ። እንዴት ወሰደሽ? ራሱ የሆነ አይነት እረፍት ተሰምቶሻል ማለት ነው።
አዎ ማታ አልተኛውም ነበር። ያው ትናንትና በተፈጠረው ነገር በጣም እንትን ብዬ ነበር እና ምንም እንቅልፍ ሳልተኛ ነው ያደርኩት።
ለዛ በቃ በአንዴ ወሰደሽ ዛሬ። እሺ እኛ እዚህ እያወራን ተመልካቾቻችን እሷ እዛ ለጥ ብላ ነበርና እሱ ነው በጣም የገረመኝ። እንግዲህ ነገሮች አንቺ ባለሽበት መወራት ያለባቸው ነገሮች ላይ ስለደረስን ነው ከዚህ ከባድ እንቅልፍ እየመለስኩሽ እና እስቲ ምንድን ነበር የተፈጠረው በእነሱ መካከል የሚለውን እንግዲህ ትላንትም እሷ ልትነግርሽ ሞክራለች። ለአንቺ ፍቃድ አግኝቶ ነው የወጣው። እነሱ ደግሞ ዛሬ ታሪኩን ሲነግሩኝ እርስ በርስ አብረው በሚሰሩት ስራ ተለማምደው እና ተፈቃቅደው ወደ ፍቅር እንደገቡ ነው እና ትንሽ ግራ ይገባላል። እኛ ከሰማነው እና ከምናውቀው ታሪክ አንጻር እንደዛ አይደለም እና እስቲ ታሪኩ ምንድን ነው የሚለውን ንገራት በድጋሚ።
ያው ማለት ቅድም ባልኩ መሰረት ከእሷ ጋር ያለን ቅርብነት በስራ አማካኝነት ነው። ስራው አቀራረበን፣ ጥሩ ጓደኛሞች ነበርን። ወደ ቤቱ ደግሞ ስመጣ ያው ባለቤቴ ያው ሁሌ የምትጨነቅበት ጉዳይ ስለሆነ የልጅ ጉዳይ፣ ያው እሷ እንግዲህ ፍቅራችን በዚሁ ይቀጥላል ብላ አስባ ይሆናል፣ ቤቱ እንትን እንዳይፈርስ በማሰብ ሊሆን ይችላል። እና ብዙ ጊዜ ሀሳብ ታቀርብልኝ ነበረ። ልጅ በቃ እኔ መውለድ ካልቻልኩ ይዘና እንደራሴ አድርጌ አሳድጋለሁ የሚለውን ሀሳብ ታቀርብልኝ ነበረ። እኔ ብዙ ጊዜ ሞግጃታለሁ በጊዜው።
እሱ ሳይሆን የኔ ጥያቄ እና የእናንተ ግንኙነት የፍቅር ነው ወይስ ምንድን ነው የሚባለው? የእሷን ማህፀን ልትከራዩት አስባችሁ ነው የሚለውን ማወቅም ስላለባት ነው። የእሷም ጥያቄ ይመስለኛል። በጣም ስትናደድ ነበረ። ትላንትናም ስናወራ ነበር በሰፊውና የአንቺም ጥያቄ ነው የሚመስለኝ። እስቲ ጠይቂው፣ እንደውም እድል ልስጥሽ።
ያው እኔ መጠየቅ የምፈልገው ማለት ምን አስባችሁ ነው? እኔ እኮ ፔስታል አይደለሁም፣ አንድ እቃ ተሸክመበት የምታራግፍ ነገር አይደለም። እሷ ያለችኝ ትላንት እኛ ተማክረን ነው ያለችኝ። የምር በጣም እኔ ስለጨነቀኝ ነው። በቃ ስሜቴን መቆጣጠር አልቻልኩም ትላንት ማለት ነው። እሷ እንደዛ አለችኝ። አንተ ደግሞ አሁን ምን አስበህ ነው ማለት እሷ እንዲህ ስላለችኝ ነው እኔ ጋር የመጣኸው ወይስ ደግሞ እውነት ከኔ ፍቅር ይዞ ነው እኔ ጋር የመጣኸው? እሱን ነገር እንድትነግረኝ እፈልጋለሁ።
ያው ማለት እውነቱን ለመናገር ከሆነ መጀመሪያ ከእሷ ጋር ከባለቤቴ ጋር በተስማማነው መሰረት ነበረ እሷ ጋር ግንኙነት የጀመርኩት። ከ normal ግንኙነታችን ሊቀየር የቻለው
እንጂ ለእሷ ምንም ስሜት አልነበረም።
ያው ስለ ያው ባለትዳር እኮ እንዴት ወደ ሌላ
እንዴ የምን ባለትዳር ነው የምትለው? እኔ ጋር አፈቅርሻለሁ ስትለኝ አልነበር እንዴ? እንዴ ምን ማለት ነው? ይህ ሁሉ አመት ላንቺ ብዬ ነው ምናምን ስትል አልነበር እንዴ? በጣም ነው የምወድሽ ስትለኝ አልነበረ? ምን ማለት ነው ባለትዳር ነኝ ማለት እንዴ?
ስል ያው በወቅቱ ስለነበርኩኝ።
አረ ዝም በል ያማል እንዴ! እንዴ ምን አይነት ሰው ነህ? እንዴት ብታስብ ነው እንዴ? እሺ እኔ ባላሳዝን እህት የለህም? እናት የለህም እንዴ? እኔ አምኜ እንዲባረኩት አንተ ባለትዳር ነበርኩ ትላለህ? ውሸታም ነህ የምር በጣም ነውረኛ ነህ ባለጌ።
በዚህ መልክ እንዲሆን አይደለም የፈለግኩትና ነገሮች እንዴት እየሄዱ እንዳለ እያየሽ ነው እና እንደው በአንቺ እይታ ራስሽን እሷ ቦታ ብታደርጊ በዚህ መንገድ ነው አንቺን መጥቶ የነገረሽ ተስማምታለች፣ በቃ ልንወልድ ነው ነው ወይስ የፍቅር ግንኙነት እንደሆነ እንደዚህ ብዙ ነገር ብሏት አታሏት እንደሆነ ነበር የምታውቂው?
አረ በፍጹም አይደለም። ያው እኔ እንደነገርኩ ሁሌ እመጨቀጭቀዋለሁ እና አንድ ልጅ አለች ነግሬያታለሁ። ከኔ ልትወልድልኝ እንደተስማማችና ከወለደች በኋላ ደግሞ ልጁን ለእኔ እንደምትሰጠኝ እና መስማማቷን ነው የነገረኝ። እኔ ምክንያቱም እኔ አሁን እሷ እኔ
ማን ስለሆንሽ ነው ሲጀመር እኔ የወለድኩትን ልጅ የምሰጥሽ? ማን ስለሆንሽ ነው እንዴ? ጭራሽ እኔ እወልድላችኋለሁ ከዛ ልጁን ትወስዳላችሁ። ምን ማለት ነው?
በመስማማት ነው።
ትንሽ አታፍሪም? አንቺ ብትሆኝስ? አንቺ ወልደሽ ለሰው ትሰጫለሽ ልጅሽን? ትንሽ አታፍሪም እንዴ? እንዴ ትንሽ አይከብድሽም? ለህሊናሽ ራሱ ሴት ልጅ አይደለሽም? ኧረ ዝም በይ። ምን አይነት ቆሻሻ ነው? አቦ በእናትህ ወደዛ በል ሂጅ።
እሺ አንተ ነህ እንግዲህ የዚህ ሁሉ ነገር ጠንሳሽ፣ ሁለቱንም ሴቶች ለመሸወድ እየሞከርክ የነበረው አንተ ነህ። ምንድን ነው ሀሳብ የነበረው ይህንን ነገር እንዲህ እንዲሆን ስታደርግ?
ያው ስለ አንዳንድ ጊዜ ያላሰብከው ነገር ይፈጠራል። እኔ አሁን እንደዚህ ከእሷ ጋር ረጅም ጊዜ ቆያለሁ ብዬም አላሰብኩም።
አሀ ልትጠቀምብኝ ነበራ
ሳይሆን አለ ያው ስልክ እሷ በጣም ስትገፋፋኝ፣ እሷ ደግሞ ስታቀርበኝ እኔ በቃ በጣም ተወዛገብኩኝ እና ወደዛ ጋም ለመሄድ አሰብኩ። ደግሞ እዚህ ደግሞ ካረገዘች በኋላ በቃ ትንሽ ውስጤ መረበሽ ጀመረ እና ሳልፈልግ በቃ ልጄን ማሰብ ጀመርኩ። እሷን ችላ ማለት ምናምን ጀመርኩኝ እንጂ ያው ሳልወዳት ቀርቼ ወይም ደግሞ ትዳሬን ሳልፈልግ ቀርቼ አልነበረም።
እሷን እየፈለግ ከኔ ጋር እየመጣ እየዋሸ ነበር ማለት ነው። ትንሽ አይከብድም ግን? ትንሽ አላሳዘነም? ሰው ስለሆንኩ ብቻ አላሳዘነም?
ለዛ እኮ ነው አሁን ካጠገብሽ ያልተለየሁት አይደል እንዴ?
አሁን እኮ ሁለታችንም ነው የዋሸነው። ምክንያቱም እኔንም ደግሞ እሷ ተስማምታለች፣ ችግር የለውም ቤታችን ልጅ ይመጣል ደስተኛ እንሆናለን ስትል ነው የነበረው።
እንዴት ያለሽ?
ይሄ እኮ የእኔና እሱ ጉዳይ ነው። አንቺ እኮ አሁን እዚህ ጋር እኔ እንደውም እያዘንኩልሽ ነው ያለሁት።
ምንድን ነው የምታዝኚው?
ሴት በመሆንሽ እና ይሄን ማለት አንቺ ምንም በማታውቂው በሁለታችን መሀል ላይ በመቸገርሽ ነው።
እሱ በቃ ችግር የለውም፣ ችግር የለውም አይደለም። ምንም ይሄ ችግር አይደለም። አንቺ ራሱ እንዲህ ስታስቢ ምን ማለት ነው? አንቺ ብትሆኚ ትሰጫለሽ ልጅሽን? ይሄ ሁሉ እኔ የተሸከምኩት የተሰቃየሁት በአንድ ጎን ስተኛ የኖርኩትን ልጄ ልሰጥሽ ነው?
ተስማምታለች ብሎኝ እኮ ነው። አሁን እኮ ይሄ ተስማምታለች ብሎኝ እኮ ነው።
እቃ ነው እንዴ? እንዴ ኪራይ ነው እንዴ? መኪና መሰለሽ እንዴ? ያማታል እንዴ? ምን አይነት ንግግር ነው የምትናገረው እንዴ?
እሺ እኔ finally እናንተ እንደዚህ አይነት ጭቅጭቅ ውስጥ እንድትገቡ ሳይሆን መፍትሄ እንድናገኝ ነው እና የሚያስፈልገው። እስቲ መጀመሪያ የሁለታችሁን ስሜት ልጠይቃችሁ፣ ለሱ ያላችሁን ስሜት ልጠይቃችሁ፣ እቅዳችሁ፣ አላማችሁ፣ ፍላጎታችሁን ሳትደብቁ ንገሩኝ። አሁን ከዚህ ሁሉ በኋላ ከሱ ጋር የመሆን ፍላጎት አለሽ? አንቺም አለሽ? ይሄ ነው ጥያቄ ለኔ።
እንዴ እንዴት አይኖረኝም ብለህ ታስባለህ? እኔ ዛሬ ነገ 7 ወር ሙሉ እኮ እኔ እንቅልፍ አልተኛውም እኮ ደጅ ደጁን እያየው፣ ምክንያቱም በገዛ እጄ ባሌን ውጪ ልኬ በዛው እንዲቀር አደረግኩት እያልኩ አስበው። እኔ ማለትም የልጅነት ፍቅረኛዬ ነው፣ የልጅነት ባሌ ነው። ስታስበው እንዴት እስኪ ባንዴ በቃ ማለት እተወዋለሁ ብለህ ታስባለህ? የትኛውንም የሚከፈለውን መስዋዕትነት ከፍዬ ከኔ ጋር እንዲሆን አደርጋለሁ እንጂ በፍጹም እኔ እሺ ብዬ መተው አይመስለኝም። እንዴት እተወዋለሁ ስታስበው አንተ ራሱ ብዙ መስዋዕትነት የተከፈለበት ፍቅር ነው። ይሄ ፍቅር እንዲሁ እንደ ዋዛ የሚተው አይደለም እኮ። እሱ ለእኔ ብዙ መስዋዕትነት ከፍሏል ከልጅነት ጀምሮ። ስለዚህ እንዲህ በቀላሉ በዚህ ጊዜያት ውስጥ እተወዋለሁ ብዬ እኔ አላስብም። ምክንያቱም የትኛውንም መስዋዕትነት ከፍዬ ባሌ ከኔ ጋር እንዲሆን ነው ማድረገው እንጂ በፍጹም እኔ አልተወውም።
የእሷን ውሳኔ ሰምተሻል። የአንቺስ ፍላጎት ምንድን ነው?
ምን ማለት ነው? እንዴት እንዲህ ትጠይቀኛለህ? እኔ ሲጀመር በቃ ከኔ ተለይቶ እንዲሄድ አልፈልግም። በጣም አንቺ አይመለከትሽም። በቃ እኔ ልጄን ያለ አባት ማሳደግ አልፈልግም። በቃ ልጁ የሱ ነው።
እንደዛ ከሆነ ደግሞ ያለ አባት ልጄ ማደግ የለበትም። ለዛ ከኔ ጋር ነው መሆን ያለበት። እንደ ህጉም እንደምንም ይሁን ከኔ ጋር ነው መሆን ያለበት። በቃ ደግሞ ባይሆን
ፍላጎትሽ የልብሽን
መሀል በተፈጠረ ስህተት ነው አንቺ እኮ ልታረግሽ ይቻላል።
እሺ ሁለታችሁ
የተከፈለበት ፍቅር ነው ይሄ ተራ ነገር አይደለም።
አይደለም፣
አንቺ በዚህ 7 ወር ውስጥ አረገዝኩ ብለሽ የሰው ባል ለመቀማት
እሺ ይቅርታ ይቅርታ፣ እኔ እንደዚህ እንድትጨቃጨቁ አይደለም የምፈልገውና አንድ ጊዜ አንቺን ጠይቄሻለሁ፣ እድል ሰጥቼሻለሁ። እስቲ አንዴ ስሙኝ፣ እድል ሰጥቼሻለሁ፣ ጠይቄሻለሁ፣ አውርተሻል። የእሷን ስሜትና ፍላጎት ነው እኔ ማወቅ የፈለግኩት። ከዚህ ሁሉ በኋላ ይህን ሁሉ ታሪክ ሰምተሽ ምን ያህል መስዋዕትነት እንደከፈሉ ለዚህ ፍቅር ሰምተሻል። So ምንድን ነው የሚሰማሽ ነው የእኔ ጥያቄ። ለሱ ያለሽ ስሜት ራሱ ምንድን ነው? ልጁን እንተወውና የልጅ ነገር እንተወውና የሚተው ነው ብዬ አይደለም ይሄን የምልሽ፣ ግን በእርግጠኝነት ይህን ሰው ወደሽው ትቀጥያለሽ ወይ ከዚህ በኋላ?
ምን አይነት ጥያቄ ነው እንዴ? ይሄ እኮ ማንም ላይ የሚፈጠር ነው። እኔም እኮ ከዚህ በፊት የፍቅር ታሪክ ተጎድቼበት አጋጥሞኝ ያውቃል። በቃ እኔ ዋጋ የከፈልኩለት አይነት የፍቅር ታሪክ ነበረኝ፣ ግን እሱ አልፏል። አሁን ላይ ያለንበትን ነው ማሰብ ያለብን።
ስለዚህ ይሄ ያለፈ ታሪክ ነው።
አዎ ያለፈ ታሪክ ነው። በቃ እኔ ጋር ያለው ብቻ ነው መታሰብ። እኔ የማውቀው እኔ ጋር አሁን የተጀመረው life ነው መታሰብ ያለበት እንጂ ያለፈው ነገር ምንም የሚያገናኘው ታሪክ የለም። ለዛ እኔ ጋር ነው መሆን ያለበት። በቃ ልጄን ያለ አባት እኔ ማሳደግ አልፈልግም።
ለሱ ያለሽ ስሜት
በጣም ነው የምወደው። ምክንያቱም እንግዲህ 4 አመት ነው አብረን ሰርተን ያላልኩ እና በጣም ይሄ ብፈልጎ ነው ከሱ ጋር እንደዛ የሆንኩት። ከዛም አልፎ ደግሞ 2 አመት አብረን በጣም እንደሰራን ነግሬሃለሁ፣ አንድ ላይ እየዋልን እንደሆነ ማለት ነው። እና እኔ እንዲህ አውጥቶ ባይነግረኝም ከዛ በኋላ ነው እንግዲህ ወደ ፍቅር የገባ ነው። እኔ ለሱ ስሜት አለኝ፣ ዛሬም ቢሆን አለኝ።
እሺ እኔ ለዳኝነት የሚያስቸግር ነገር ነው ዛሬ ያጋጠመኝ። አላቅም የእናንተ ውሳኔ ምን ሊሆን ይችላል የሚለውን ግን እድሉን ለአንተ ልስጥ። ፍላጎት ምንድን ነው?
ያው ማለት ለመወሰን በጣም ከባድ ነገር ነው። ያላሰብኩት ነገር ነው እየጠየከኝ ያለው እና ያው እሷም የልጅነት ፍቅር ነች። በእርግጥ እሷ ጋር ደግሞ ያለኝ ነገር ደግሞ በቃ ያላሰብኩት ህይወት
እኔ ካንተ የምፈልገው ቁርጥ ውሳኔ ነው። እኔ ዛሬ እዚህ ስመጣ የእናንተን ጉዳይ ጨርሼ ፍላጎታችሁን ልባችሁን ተከትላችሁ እንድትሄዱ ውሳኔ እንድታደርጉ ነው እዚህ የመጣሁት። ሰምታለች፣ መስማት የምትፈልገውን ነገር እንዳለ ሰምታለች። ታሪካችሁ ታውቋል። አሁን ግን ውሳኔክ ነው የሚጠበቀው። ውሳኔክ ነው።
ነገሮቹን እኮ እንትን አልከው፣ አፈጣጠንከው።
መፍጠን አለ።
ያው አሁን እንዳልከው አሁኑን ካልታወቀ ብለህ የምትለኝ ከሆነ ልጄ በልጦብኛል። በቃ የልጄ እናት ነው ፈልገው።
ልጄ እስከ ዛሬ የከፈልኩት መስዋዕትነት ልጄ ይለኛል እንዴ? አሁን ነው።